በእውነት አንዳንድ ጊዜ ማለት ነው በጣም የካባችኋቸውና ቦታ የሰጣችኋቸው ሰዎች የሆነ ሰዓት ላይ በጣም ከአይምሮ በላይ የሆነ ነገር ሲሰሩ ነው የምታገኟቸው። እንግዲህ ሰሞኑን እንዳያችሁ social media ላይ የአብርሽና የነሩታ የሌሎችም ቪዲዮዎች ተለቀው ያው ድራማ እንደሆነ ማህበረሰቡ ሲያውቅ አሁን ላይ ያው መካከል ላይ ማን ወጣ? አቤል ወጥቶ ሲያስተባብል ነበረ። እሱም እየዋሸ እንደሆነ ሁሉም አወቀበት። አሁን ላይ ደግሞ እንግዲህ አብርሽ በቲክቶክ ፔጁ ላይ የፍቅርን የድሮ ቪዲዮዎች በማድረግ እንዲሁም ሰርግ ላይ ተገናኝተው ነበረ ቡታጅራ። እዛ ላይ የቀረጻት part አለች። እሷን በማቀናበር አንድ ላይ አድርጎ ቲክቶክ ፔጁ ላይ post አድርጓል። የመጀመሪያ ብሎ ምናምን በቃ ትውስታ የቀለጠ ቪዲዮ ማለት ነው። እኔ ግን በዚህ ልክ እንደዚህ ትዳርን ታወርዳለክ፣ ሩታን በዚህ ልክ ትጨፈላልቃታለህ ብዬ አንድም ቀን በእውነት አስቤ አላቅም። ምንም የፈለገ የምትሰሩት ድራማ ድራማ ቢሆንም ባለትዳር እንደሆናችሁ እናውቃለን። ይሄንን አንክድም መቼስ። ይሄን ከካድን ያው ራሳችንን እንደ ካድን ስለሚቆጠር፣ ግን እውነታውን ነው። እኔ አሁን ትላንትናም ሳስረዳ ሰሞኑም ሳስረዳ የነበረው አብራችሁ ከነጽጌ ጋር የምትሰሩት life ሁሉ ድራማ ነው። እሱ በቃ ግልጽ ነው። ምንም አያጠያይቅም። ግን ደግሞ ከሩታ ጋራ ባለትዳርነት ህይወት ካው አለ፣ እሱ ምንም ነገር አይካድም። አሁን ላይ ግን ምናልባት ለሰው ለማስተባበል ተናዶ ይኸው post አደረገ የመጀመሪያ ብሎ ሰው እንዲንጫጫ፣ እንዲህ ሲንጫጫ ደስ ይለኛል ብለክ የለ፣ አሁንም ሰው እንዲንጫጫ ነው ይህንን ነገር የለቀቀው። ቤተሰብ ማናችሁም እንዳትናደዱ። ሩታ ግን ታሳዝነኛለች። የሆነ push የምትደረግ ይመስለኛል እቺ ልጅ እግዚአብሔርን። እኔ ሩታ forever ወዳታለሁ። በቃ ምክንያቱም እቺ ልጅ መከራ ብዙ አሳልፋለች። የድራማው አካል ብትሆንም ታሳዝነኛለች። ወንድ ልጅ ሲመጣም ሲሄድም ችግር የለበትም። ሩታ ግን ታሳዝነኛለች። ተገፍታ እንጂ ገፍታ አይደለም በድራማውም ላይ ወጥታ ሄደችው። ያው የድራማዋ ሩታ ማለት ነው። አሁን ላይ ግን እናስተባብል ተብሎ የተለቀቀው ቪዲዮ እሷን አሳምኖ የለቀቀ ነው የሚመስለኝ። እኔ እንደዚህ ነው የሚሰማኝ ቤተሰብዬ። እሷን አሳምኖ ሰው ታማኒነት እንዲኖረው እንዲህ ብናረግስ ብሎ አሳምኗት ነው የለቀቀው። ግን ወይኔ ወይኔ፣ በእውነት እንዲህ አይነት ትዳር ባፍንጫ ይውጣ። የእውነት እንዲህ ያደረክ ልጅቷን በቁጥጥር ስር አድርገህ እያሳመንካት የምታደርገው ድርጊት ከአይምሮ በላይ ነው። በጣም ነው የሚያሳዝነው። የፈለገ የፈለገ ነገር ቢመጣ በሚስትክ መደራደር የለብክም። አሁን ስለዚህ የሆነ ነገር ለማሳመኛ ተብሎ የድሮ life ክን ቀስቅሰ ምናምን ህዝብ ለማሳመን ስትል ህዝቡ ባያምን ይቅር እንጂ ይሄን ያህል ልጅቷን መጉዳት አይምሯ ላይ መጫወት የለብህም። በጣም ነው የሚገርመው። ብቻ የመጀመሪያ ብሏል። ወደ መጀመሪያ ወይ ሊከረበት ይሆናል። አገረሸበት እንደ ሰርግ ላይ ሲያያት ቤተሰብ እግዚኦ! ይሄን ያረገለትማ ያው እዚሁ ቅርቡ ነኝ እኮ ሸገር ነው ያለሁትኝ። ሄድለታለሁ፣ ሄድለታለሁ። ቤተሰብዬ ጠብቁኝ።
አልስቅም። ለምን? የነጣው ጥርሳችን ማግጠጥ አርጎት ልምዱን አዳሜ ይስቃል ሊደብቅ ይሁዱን። ትሽ ውሸታም ሁሉ።